Class ውስጥ አትጣሉ አላልኩኝም። Class ውስጥ የሚጣላ ልጅ እቀጣለሁ አላልኩም። አሁን በ peaceful environment ስለሆናችሁ እንጂ ያ ጥል 10ኛ ጥል ሊሆን ይችላል። ናላችሁ ዞሮ ሊሆን ይችላል። ይሄንንም ነገር ማሰብ መቻል አለብን። How do you manage still 10ኛውም ጥል ሲመጣ ውጣልኝ፣ ሂድ ዮርዲ ቢሮ አንላቸው። እንደውም ትንንሾች is better። ትንሽ ከፍ እያሉ ሲሄዱ በጣም the worst ነው የሚሆነው። Fight ኣቸውም tendency ውም በአንድ ጊዜ ብዙ ነው ሊፈጠር የሚችለው። እንዴት ነው manage የምናደርገው እሱን? ለአምስተኛ ጊዜ፣ ለ10ኛ ጊዜ ሲሆን how do we manage? ይሄንን ማሰብ መቻል አለብን። Internalize ማድረግ መቻል አለብን። አንደኛ rule is rule። ለአየለም ይሰራሉ፣ ለየቲም ይሰራሉ። If they are in the same class, if she is excellent student or not። ሁሌ የምንጨክነው ማ ላይ ነው? Academic performance ኣቸው ዝቅ ያለው ካጠፋ ሁሌ አነሳሽ እሱ ነው ብለን እንዲሁ ነው በቃ የምናስበው። ጎበዞቹ ሁሌ ጎበዝ፣ ሁሌ ተማሪ፣ ማያጠፉ ቅዱሳን ምናምን ናቸው አይምሯችን ውስጥ። ስለዚህ በጣም ጎበዝ ልጅና በትምህርት ዝቅተኛ ውጤት ያለው ልጅ ተጣልተው ቢመጡ የምንሰማው ቀድመን ማንን ነው? Frankly speaking ጎበዙን አይደለም። ምን ሆነህ ነው? ምን አድርጎህ ነው ነው የምንለው። Even ምን አድርገኸው ነው አንልም። ስለዚህ ክፍሉ የማን ነው? የዛ የጎበዙ ልጅ ክፍል ነው። ይሄ ሰው ማህበረሰብ ውስጥ ተረስቷል። እድር ውስጥም የለም፣ እቁብ ውስጥም የለም፣ አስተዋጽኦ የለውም። ስለዚህ ለዛ ማህበረሰብ the best የሆነውን ነገር ይዞ ሊመጣ አይችልም። የሚሰማው የለም፣ ያሳትፈው የለም። ቢችል ሌባ ሲሰርቅ አይቶ ዝም ነው የሚለው። በጣም ከቻለ ደግሞ ሰርቆ ቢያናድድ ማህበረሰቡን ደስ ይለዋል። ወረቀት ሳያዩት ቀዶባቸው ጸጥ ቢል ደስ ይለዋል። Crush ቢያደርግ ደስ ይለዋል። Miss ጽፋ ሄደችውን አጥፍቶ ሮጦ ቢወጣ ደስ ይለዋል። So ባላዳመጥናቸው ቁጥር፣ እድል ባልሰጠናቸው ቁጥር we produce እንደዚህ አይነት ሰዎች፣ አጥፊ ሰዎችን። So the power of listening ይሄ ነው፣ መፍትሄ ነው፣ ፈውስ ነው። እኛም ስንሰማ ደስ ይለን የለ እንዴ? ስብሰባ ላይ አስር ያውጥተን እነንትና እነንትና ተሰምተው ስብሰባው በዛ ልክ ቢያልቅ ለምንድን አስር ያውጥተን እድል ያልሰጠች እስቲ ቢሮ maybe truly አላየቻትም ይሆናል ያቺ ሴት፣ ግን እኛን እንኳን offend ያደርጋል በየትኛውም እድሜ ክልል። እነኚህስ ልጆች maybe አንድ ልጅ ምን አላሉ፣ ጎበዝ ነው፣ አሁን ማውጣት ትቻለው ነው ምናምን አሉ አንዴ ለአባቱ። ለምን ሁሌ ጎበዝ ስለሆነ እንደሚመልስ ስለሚታወቅ ለሌሎች እድል ለመስጠት ሲሉ ሁሉም teacher ኦች ሳያውቁ ignore አድርገውታል። You see? ስለዚህ ባወጣ ቁጥር እጅ ድካም የሆነበት ሰው ተወ። ከዛ ተጠሩ፣ class activity ቀንሷል። እንደ ምን ላርግ? ልጁ ደግሞ reasonable ነው። ሁሌ ለሁሉም አወጣለሁ ትችለዋለህ እያሉ ለሌላ ነው የሚሰጡት። ስለዚህ he stop participating in the class. He's isolated. He don't play at the play time. He don't raise his hands during class activity. ደግሞ አያችሁ ይሄኛውንም attention ጎበዝ ነው በሚል isolate ተደርጓል። ይሄም ከቻሉት ይመልሳሉ፣ ካልቻሉት ብቻ እድል ይሰጠዋል። If not, the whole day ላይተነፍስ ይችላል። ይሄ በራሱ active listening ን abuse ማድረግ ነው ማለት ነው። What are the importance of active listening? Better understanding, better understanding of what he's thinking, better understanding of what we are thinking about that person. በተሰማማን ቁጥር ያሰብሽው ነገር እረዳለሁ፣ ያሰብኩትን ትረዳለች። ባልተሰማማንስ ቁጥር we misunderstand። Output ኡ ምንድን ነው? Fight, hatred አይደለም? Improve communication። ሌላኛው በመስማት የምናተርፈው ነገር we speak more። የምትሰሙት ልጅ በተሻለ ያወራል። Emotion ኑን control አድርጎ ይሰማላ። እኛም እንደዛው የሚሰማን ተማሪ ሲኖር we speak good። ሌላው building trust። በተሰማማን ቁጥር አሃ ይሄን ያሰበችው የቲ ጮክ ብላ የምትናገረው ተቆጥታ ሳይሆን that is the way she speaks፣ ተናዳብኝ አይደለም፣ offended ሆናብኝ አይደለም። አንዳንድ ሰው ሲያወራ offended ይመስላል አይደለም? ግን the more we listen to that person, we understand. Maybe እንደዚህ አይነት ሰዎች የጆሮ ችግር ያለባቸው ሰዎች ናቸው። እኛ የሚሰሙን ይመስለናል። ወይ left ear ወይ right ear የመስማት አቅሙ 60% down እየሆነ ይሆናል። በሚሰማው ልክ ስለሆነ የሚያወራው ጮክ ብሎ የመናገር ነገር ሊኖረው ይችላል ማለት ነው። Conflict resolute ያደርጋል። አሁን መጨረሻ ላይ slide ኡን እንትን ስለው ያየ ነው። Conflict resolute ያደርጋል። መሰለኝ የሚል ነገር ከውስጣችን ይጠፋል። እኔን ለመናገር ብላ ነው የሚለው ነገር ከውስጣችን ይጠፋል ማለት ነው። Directly communicate ስለምናደርግ። Active listening ን እንዴት ነው practice አድርገን culture የምናደርገው? ከትላንት ጀምሮ የምንናገረው social emotional learning is not a subject, but it is a culture።
One of it emotion ም ለማወቅ socialize ም ለማድረግ we have to listen each other actively። ቴክኒኮቹ ታዲያ ምንድን ናቸው? The best technique KG ላይ practice ታደርጉታላችሁ። That is circle time። ግን primary ም ላይ effective የሚሆነው circle time ነው። At that time we identify the emotion of the students, how they are sleeping, how they are coming, their transportation, the way they come, with whom they come። ቅድም ስትሉ አልነበረም? ከሆነ ሰው ጋር ሲመጡ happy፣ ከሆነ ሰው ጋር ሲመጡ depressed and anxiety። So ማሚ ሁሌ የምታመጣት ልጅ ለቅሶ ሄዳባት ከሰፈር ሰው ጋር ከ service ጋር ብትልካት not happy። ከማሚ ጋር የነበረ ወሬ፣ ከማሚ ጋር የነበረ treatment የለም። ነግቢ ብሎ ነው የሆነ ሰው ይዟት የመጣው። So that girl is sad, not ready to learn. She needs treatment that substitute her mom's place ማለት ነው። So እንዴት አድርገን ነው ታዲያ ይሄንን morning time beautiful? Active listening empathy ይፈልጋል። To being a place of that person። ቤዛን ስሰማት፣ እሺ፣ አንዳንድ ሰው ዝም ብሎ አይሰማችሁም። እየሰማችሁ ራሱ ሞባይሉን እየሰማችሁ screen ኑን ማየት፣ እየሰማችሁ በመስኮት የሆነ ነገር ያህል። Do you feel that that person is listening to you? Energy ማባከን፣ ሰዓት መጨረስ ነው አይደል የሚመስለን? So ስንሰማ፣ እሺ ቤዛ ለምን ቀረሽ ትናንትና? ልጄ ታሞብኝ ነው፣ በጣም ይቅርታ፣ መረጃ ማምጣት አልቻልኩም። የሄድኩበት ሆስፒታል ለክትባት ነበረ፣ ክትባቱ አልቋል። ስለዚህ መረጃ የለኝም፣ ግን ደግሞ ስራ at the same time ቀርቻለሁ። እሺ ከሄዳችሁ በኋላ absent ደሞዝ ሲመጣ ተቆርጧል። So ለምን አወራው? ለምን ነገርኳት ችግሬን? If she doesn't listen to me? እስከምን ድረስ ነው ሰው የምትሰሙት? እንዴት ነው empathize የምናደርገው ያን ሰው ስንሰማው? እቺ ልጅ እውነት ነው ቀርታለች፣ ሄዳለች፣ መረጃ የላትም፣ ደግሞ መድኃኒት የለኝም ብሎ ጤና ጣቢያው ለቀረችበት አልጻፈላትም። How do you empathize her? ከህግ ውጭ ብትሆንም በቃ ያልሽውን ጽፈሽ ነይ፣ ለHR ልካል በጋራ ነው። ስለዚህ ቤዛ ጋር ስለነገረቻ solution እንዳለ ብቻ አይደለም የምታስበው። ከHR ኡ ጋር ሲነጋገሩ 50-50 እንደሆነ እያሰበች ትጠብቃለች። ባይቆረጥባት 100% happy፣ ቢቆረጥ ደግሞ they don't understand me because ከህጉ ጋር ሄደ። At least she listen to me and I write and she go to that office. Act is on. Empathize ማድረግ ይሄ። ልጆቻችን አዘኑ። How do we empathize ያንን ሀዘን? ልጆቻችን ጫማ ስለለበሱ ተደሰቱ። How do we empathize that? የልጁ አዲስ ጫማ ማድረግ እኛ ጋር የሚፈጥረው feeling እንዴት ነው? Do we act with him? ኦ እንኳን ደስ ያለ ሄደሻል። አዲስ ጫማ መሆኑ አልገባትም። ለእሱ እኮ ተአምር ነው። በጣም የፈለገው color ም ሊሆን ይችላል። 50 ጫማ እያለው ቀይ ስለፈለገ በቃ እሱ ሌላ ዓለም ላይ ነው። ያ ሰው ቀይ ጫማ ከስንት ዓመት በኋላ ቀይ ጫማ አግኝቷል። ኖሮትም ጫማ። How do you empathize? Frustrate ያደረገን ሰው እስከምን ድረስ empathize ታደርጉታላችሁ? እነኚህ ነገሮች ለማሳደግ ሁልጊዜ የምንጠቀመው best technique storytelling ነው። ይሄንን እንዴት አድርገን ነው የምንነግራቸው? Page 1 ላይ there was a beautiful girl, her name is Cinderella. She lives with her stepmom with and her step sisters አይደለ? እንዴት እያደረግን ይሄን ታሪክ መሀል መሀል ላይ ጥያቄ እንጠይቅ፣ empathy develop ለማድረግ ወይ የሲንደሬላን feeling feel እንዲያደርጉት ወይ የ prince ኡን feel እንዲያደርጉት ወይ የ step mother ዋን feel። እስቲ እንዴት አድርገን empathize እናደርግ? ምን አይነት ጥያቄ ልጆቹን ትጠይቃላችሁ? እያነበባችሁ የቱ ጋር pause ታደርጉና ምን ይመስላችኋል ትሏቸዋላችሁ? እናንተ ብታነቡት። እኔ አንድ ጥያቄ ልጀምር፣ ከዛ ትቀጥላላችሁ። ለምንድን ነው fairy tale የመጣችው? Why she came to Cinderella? ለምን የመጣች ይመስላችኋል ልጆች? Why? To help Cinderella አይደለም? Why she help Cinderella? Because የልጆቹ መልስ ምን ሊሆን ይችላል? Cinderella is kind. For kind person, a fairy may come and others may come to help. So kindness help የሚያደርጉንን ሰዎች፣ positive energy share የሚያደርጉንን ሰዎች፣ ወደ ስኬታችን የሚያመጡንን ሰዎች ሊጋብዝልን ይችላል። To be kind እንደ ሲንደሬላ አይነት amazing advantage እንድናገኝ ሊያደርገን ይችላል። የ Miss መልሱን ወደ ፈለገችው አቅጣጫ መለወጥ that's the skill። እሺ እንበልና አገባች። ሲንደሬላ ብዙ ስትበደል የቆየች ልጅ ናት። ምን ልታረጋቸው ትችላለች? The step mom and the step sisters. If you were Cinderella ምን ታደርጋቸዋለህ?
ጎበዙን ጋር፣ ቦክሰኛውን ጋር እንደዛ ነው የምትጠይቁት። አንተ ብትሆን ሲንደሬላ ልክ ንጉሱን ካገባ በኋላ ምንድን ነው የምታደርገው? ምን ታደርጋለህ? We have to empathize። እስቲ እሷ ቦታ እንሁንና ደግሞ ምንድን ነው የምናደርገው? አንዳንዱ ኧረ እኔ እንደነሱ አልሆንም፣ ቤት እዛው as a family እንኖራለን ሊል ይችላል። አንዳንዱ አረ ሁሌ ልብሴን አሳጥቤ እንትን አርጌ ብዙ ስራ እያሰራው ሊል ይችላል። በቀልተኝነት፣ አለመርሳት አይደለም፣ ይቅርታን አለማድረግ። ሰው ሌላኛው ደግሞ ሌላ ሊል ይችላል። ከከተማ አስወጣቸዋለሁ ሊል ይችላል። We don't know። ወይ ይታሰራሉ ሊል ይችላል። ወይ ወደ dark room ልጥላቸው እችላለሁ ይላል። We don't know። በዛ ውስጥ የልጆቻችሁን አስተሳሰብ ትቀይሩ